السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? አለሁላችሁ። ሰላም ነኝ። ኢንሻአላህ ዛሬ ደግሞ እንጀራ በመዳም ቤት ሆነን እንዴት ነው አዘጋጅተን የምንበላው? ያው እንደ ኢትዮጵያ አይሆንም በእርግጥ ግን በቃ እንጀራ የሚለውን ስም ይዟል ላምሮት ያህል ማለት ነው። ኢንሻአላህ ያው ቪዲዮውን እስከ መጨረሻው ድረስ ተከታተሉልኝ ማለት ነው። ያው ይሄ የምታዩት ነጭ ዱቄት ነው ወይም ፍርን ዱቄት ማለት ነው። ረግም ዋን ወይም አንደኛው ዱቄት የተባለ ነው። ስለዚህ ያው እንደዚህ ላምሰው ነው ማለት ነው። መጥበሻ ላይ አድርገዋለሁ፣ አምሰዋለሁ። ከለሩ ትንሽ ቀየር እስከሚል ድረስ፣ ቡኒ እስከሚሆን ድረስ፣ ቡኒ ባይሆንም ያኔ አለ አይደለ ከነጭ ትንሽ ከለሩን እንዲቀይር ያህል። እናም ደግሞ እንጀራው ደግሞ በጣም የሆነ በቃ ምን ልበላችሁ ሲስመ ብቻ የሆነ ጣዕም አለው ካልታመሰና ስሙን ጠፋኝ። እንደዛ እንዳይሆንብን ማመስ አለብን በስነ ስርዓት እሳቱን ቀንሰን ማለት ነው። Okay ውድ ቤተሰቦቼ አሁን ላይ ያው እያመስኩት ነው ማለት ነው። ግን ያው ስናምስ እጃችንን ማቆም የለብንም፣ እሳቱን ቀንሰን ማለት ነው። ሁለት አይነት ወጣ ቀኝ እንዳይሆን በደንብ ማገለባበጥ ይኖርብናል። አሁንም ገና ነው፣ ትንሽ ይቀረዋል። በደንብ አይታያችሁም ይመስለኛል። ይኸውና አሁንም ገና ነው፣ አላለቀለትም። እኔ እንደፈለግኩት አይነት color አላመጣልኝም። በደንብ ከታመሰ በነገራችን ላይ አሪፍ ነው። ውድ ቤተሰቦቼ አሁን ላይ አውጥቼዋለሁ ማለት ነው። ዱቄቱን አምሼ አውጥቼዋለሁ። ይበቃዋል። እንደዚህ ከሆነ በደንብ እምሳት ሲገባ ወይም ደግሞ በቃ ሲስማ ሲበስል እንደዚህ ይርበለበላል ማለት ነው። አሁን ላይ ምናልባት ቪዲዮ ላይ ላልገባላችሁ ሊሆን ይችላል። ተርበልብሏል። ያ ማለት ያው ሲበቃው ነው ማለት ነው። እና እንደዚህ ይሄን ይመስላል። አሁን ላይ ትንሽ ቀዝቀዝ ይበልና እነፋዋለሁ ማለት ነው። የምነፋበት ምክንያት ያው የተርበለበለው ስላለ እሱ አንኳር አንኳር ስላለበት ሲበስል ተርበለበለ፣ እሱን ነገር ለማውጣት ማለት ነው። እና በቃ ይሄን ይመስላል። ትንሽ በረድ ይበልና እንገናኛለን። Okay አሁን ላይ ሊጤን ማነው ዱቄቴን እነፋዋለሁ ማለት ነው። ያው እዚህ ጋር መንፊያው፣ ይሄ ደግሞ ባዶ ዕቃ አለ። ያው እዚህ ጋር ዱቄቴ ማለት ነው። ስለዚህ በዚህ ነው የምነፋው። አሁን ላይ ከነፋ በኋላ ሲስማ አሳያችኋለሁ። እሺ ቤተሰቦቼ ያው አሁን እየነፋሁት ነው። አያችሁት? ይሄ ነው አንኳር ያልኳችሁ ማለት ነው። ዱቄቱን ሳምሰው እንደዚህ ተርበለበለ። ስለዚህ ያው ይሄኛው ደግሞ የነፋሁት ማለት ነው። ይሄኛው ልጥለው ነው። ይሄ አሁንም ድጋሚ ወጣው ማለት ነው። ያው መጨረሻ ላይ ዱቄታችን ይሄን ይመስላል። ሲስማ ይሄን ደግሞ ያው በቀዝቃዛ ውሃ ነው የማቦካው ማለት ነው። ቀዝቃዛ ውሃ ቦካለው በደንብ አድርጌ ልክ እንደ እንትን በቃ እንደ ሀገራችን አቦካክ ነው የማቦካው። ግን ይሄ ሙቀት አያስፈልገውም ስላመስኩት ማለት ነው። በቀዝቃዛ ውሃ አቦካዋለሁኝ፣ አሸዋለሁ። ከዛ እያለዘብኩ እያለዘብኩ እያቀጠንኩኝ እሄዳለሁኝ። እስከ መጨረሻ ምን አደርጋለሁኝ ወይ ውዶቼ በጣም ይቅርታ፣ ይሄ እርሾ ነው ማለት ነው። ይሄ የሚታያችሁ እርሾ ነው። ቀን ላይ ያቦካሁት እርሾ ነው። እንዴት አድርጌ ያቦካሁት? ካሜራ 2 የሻይ ማንኪያ ካሜራ አድርጌ ከዛ በኋላ ዱቄቱን ሳላምሰው ዝም ብዬ ነጭ ዱቄቱን አንስቼ ሳላምሰው በጠበጥኩት እዚህ ሳህን ላይ ማለት ነው። በጠበጥኩት፣ ከዛ አቀጠንኩት። ከዛም በኋላ ገጠምኩኝና አስቀመጥኩት ማለት ነው።
ስለዚህ 5 ሰዓት 6 ሰዓት ሆኖታል ካቦካሁት። እና እዚህ ላይ ያው ይሄንን እንደዚህ ያው ጠሏል። ስለዚህ ከላይ ማለት እንዲጠላለት ይፈልጋል። ይሄንን ደፋና ጥላዩን ቆይ እንደውም አሁን ልድፋ ማለት ነው። ይኸው አሁን ላይ ጥላዩን ከላይ ያለውን ጥላይ ደፍቼዋለሁኝ። ያው እስከ መጨረሻ እዚህ ላይ ነው ማለት ነው ጨምሬ ማሸው ማለት ነው። ከዛ ጨምሬ ካሸሁት በኋላ እያሸው እያለዘብኩ መጨረሻ ላይ ካቀጠንኩት በኋላ በቃው ካልኩ በኋላ የማደርግበት ምንድን ነው፣ ትንሽዬ ጨውና አብሽ ካለ ትንሽ ሞቅ ሞቅ ተደርጋ እሷም ደግሞ ተደቁሳ ከዛ በኋላ ወቅጠ ነው ማለት ነው። ከዛ እዚህ ላይ እናደርገዋለን። ሽታው አሪፍ ይሆናል፣ ጣዕሙ አሪፍ ይሆናል። በስከ መጨረሻ ሲቦካ መጋገር ባለበት ሰዓት መጋገር ነው ማለት ነው። መጋገር ነው ማለት ነው። ቆይ ለማንኛውም እያሸው ምናምን ሳቀጥን አሳያችኋለሁኝ። አብራችሁ Okay ውድ ቤተሰቦቼ፣ ያው እዚህ ጋር እርሾን ማለት ነው ቅድም ያጠለልኩትን እርሾ ያው ዱቄቱ ላረኩት ላቦካ ነው ማለት ነው። አያችሁት? ወፍራም ነው፣ ባልነካላችሁም ወፍራም ነው። ስለዚህ በዚህ መልኩ እንደዚህ እንደሆነ በደረቁ እሽት አደርገዋለሁ ማለት ነው። አብራችሁኝ ነው። እሺ ውድ ቤተሰቦች፣ አሁን ላይ አሽቸዋለሁ፣ በደንብ አሽቸዋለሁ ማለት ነው። አሁን ማለዘግ ብቻ ነው የሚቀረኝ ማለት ነው። አልዝጌ ምናምን ያኔ አቅጥኜ አሳያቸዋለሁ። Okay ጓደኞች፣ አሁን ላይ እንደዚህ አድርጌ ለዘጋ አድርጌዋለሁኝ። ስለዚህ በጣም መቷለሁ ይሄንንም እና ያው እንደዚህ እያደረኩ እያቀጠንኩ ነው የሚሄደው። እሺ ጓደኞቼ፣ ያው እዚህ ጋር አሁን አቅጥኘዋለሁ ማለት ነው። ይሄ የምታዩት አብሽ ነው። ጨውም አድርጌበታለሁኝ። አሁን ቀጥታ መበጥበጥ ነው፣ እበጠብጠዋለሁኝ። አብሽ እስከሚዋሃድ ድረስ ያው አሁን ላይ እየበጠበጥኩት ነው፣ ግን ያው አለ አልፈረሰልኝም ማለት ነው። ግን ችግር የለውም፣ ሲቦካ አብሮ ይፈርሳል። አብሽ ካደረጋችሁ በኋላ ግን በእጃችሁ ባትነኩት ጥሩ ነው። ምክንያቱም ያኔ ይመራል መሰለኝ፣ አብሽ አይወድም በእጅ ሲነካ። ብዙም እርግጠኛ ባልሆን እናቶቻችን እንደዛ ይላሉ ይመስለኛል። አላሁ አለም። ለማንኛውም እንደዚህ ሆኖ ጃሃዝ ሆኗል ማለት ነው። ትንሽዬ ጨውና ያው ይሄ አብሽ አድርጌበታለሁኝ። እንግዲህ ኢንሻአላህ አሁን ላይ ማታ ሰዓት ነው ያቦካሁት። ስለዚህ ነገ ጠዋት ላይ ኢንሻአላህ እጋግረዋለሁ። ምን አይነት እንጀራ እንደሚሆን አብረን እናያለን ማለት ነው። እዛ ድረስ መልካም ቆይታ። ሰላም ጓደኞቼ፣ ተመልሼ መጥቻለሁኝ። ያው ይሄ የትናንትናው የሊጥ ነው ማለት ነው። እንጀራ ልሰራ ያዘጋጀሁት ሊጥ ነው። ይኸውና ቦክቶ አጥልሏል ማለት ነው። ስለዚህ በዚህ መልኩ አጥልሏል በደንብ አድርጎ። አሁን ላይ ልጋግረው ነው ማለት ነው። እናም አጥልሌ ከወፈረብኝ ቀጠና አድርጌ ያው ጋግረዋለሁ ማለት ነው። ስለዚህ ጋግረው ደግሞ አብራችሁኝ ሁኑ። Okay ቤተሰብ፣ አሁን ላይ አጥልሌዋለሁኝ። ያው እንደዚህ ሆኗል ሊጡ ማለት ነው። ስለዚህ እጋግረዋለሁ። ምን አይነት እንጀራ እንደሚሆን አላቅም። ስለዚህ መጥበሻውን ወይም ደግሞ የእንጀራ መጋገሪያውን ማለት ነው ጥጄዋለሁኝ። እሱ እስከሚሰማ ድረስ ነው። ያው ሊጣችን ትንሽ ወፈር ብሏል፣ ግን እስኪ ሞክሬው ከወፈር አቀጥነዋለሁ። ይኸው ደግሞ እንጀራ መጋገሪያው መጥበሻ። ስለዚህ ያው እየጋለ ነው። ትንሽ የዱቄት አድርጌበታለሁ ነስንሼበታለሁ ማለት ነው። ከዛ ስሰዋለሁ። ከዛም ኢንሻአላህ እንጀራውን አደርገዋለሁ። ያው አሁን ላይ አስሼ ምናምን ጨርሻለሁ። እንጀራውን ነው ማስፋት ያለብኝ አሁን ላይ። ያው ሳሰፋ አላሳያችሁም፣ ምክንያቱም በአንድ እጅ እየቀረጽኩ ስለሆነ ያኔ በእንትን ነው የማሰፋው፣ በጭልፋ፣ ጭልፋ ነው የሚባለው በዚህ ማለት ነው። በዚህ ነው የማሰፋው። ስለዚህ ያው ሊጡ ይሄን ይመስላል። ከበሰለ በኋላ ነው የማሳያችሁ።
Okay ውድ ቤተሰቦቼ ያው ተመልሼ መጥቻለሁ። እንጀራው በስሎ ከዛም በኋላ መባያው ተዘጋጅቶ ምናምን ነገር ማለት ነው። እና በዚህ መልኩ ተዘጋጅቷል የዛሬው ምሳችን ማለት ነው። ወጡን የሰራችው በነገራችን ላይ ጓደኛዬ ናት። እኔ ደግሞ እንጀራውን የሰራሁት ማለት ነው። ይሄ የምታዩት ምስር አልጫ ነው። ይሄኛው ደግሞ ምስር በቀይ ወጥ ነው። ይሄ ደግሞ ያው ሽሮ ወጥ ነው ማለት ነው። ስለዚህ በሶስት አይነት መልኩ ሰርተን ማባያውን ያኔ ሰርተን ልንበላ ነው ማለት ነው ምሳችንን። ማሻአላህ ተባረከ ረህማን። እና ውዶችዬ ያው መዳም ቤት ያለን ሰዎች እንጀራ ይናፍቀናል። ስለዚህ ትክክለኛው የኢትዮጵያ እንጀራ የጤፍ እንጀራ ባይሆንም ያው እንደዚህ አድርጎ አመሳስሎ ለናፍቆት እንደው በቃ ለዚህ ለዚህ ይሆናል እና መዳም ቤቱንም በእንደዚህ በቀላል ሁኔታ አዘጋጅተን መብላት እንችላለን። እኔ ባለፈው ያው ቪዲዮ ሰርቻለሁ እንዳልኳችሁ ሽሮና በርበሬ ሰውያችን አምጥቶልን ነው። ሌላው ይሄ ምስሩ ምናምን ነገር አለ ይዛው መዳም ቤት ማለት ነው። ሌላው ደግሞ ያው ምንድነው የነጩ ዱቄቱ ፍርንዱ ዱቄት አለ። እሱን ያው ትናንትና ሳዘጋጀው አሳይቻችኋለሁ ሳዘጋጀው ማለት ነው። ስለዚህ እንደዛ አድርጋችሁ መብላት ትችላላችሁ ማለት ነው። አልጫ፣ ቀይ ወጥ፣ ሽሮ ማለት ነው። እና ይሄን ይመስላል ማሻአላህ። በዚህ አጋጣሚ ጓደኛዬ ደግሞ ባለሙያተኛ ናት። ማሻአላህ ማሻአላህ በሏት። እናም ደስ ይላል። ስለዚህ ለማንኛውም ዛሬ ምሳ ከኛ ጋር ናችሁ ውዶች፣ እንጀራ ይናፈቃችሁ አህሪቡ አህለን ወሳህለን ተፈደሉ ብያለሁ። እና ምሳችን በስከ መጨረሻው ይሄንን ይመስላል። ለማንኛውም ቪዲዮውን እስከ መጨረሻው ድረስ እዩት። ኢንሻአላህ ትወዱታላችሁ ብዬ አስባለሁኝ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ከወደዳችሁ like አድርጉልኝ፣ subscribe አድርጉልኝ፣ share አድርጉልኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑልኝ። በስከ መጨረሻ እዚሁ ይለያችኋለሁኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።